በዚህ የለውጥ ሂደት የመጣውን አመራር እንደ አንድ ገዢ ፓርቲም አልነበረም የምናየው፣ እንደ አንድ አጋር ነበር ያየነው። ለዛ ነው ልንረዳው ይገባል፣ ልናግዘው ይገባል የሚል አስተሳሰብ ያራመድነው።
ከለውጡ ምን ጠብቀን ነበረ?
አንድ የተጨበጠ ስራ እስካሁን ድረስ አልሰራም። የተሰጠው ኃላፊነት ምን እንደሆነ እንኳ በአግባቡ አላወቀም።
ይህን መሰረት ያደረጉ ችግሮች እንዴት ነው ማቃለል የሚቻለው?
የቀረን አማራጭ አሁን ሁሉን አቀፍ የሆነ አንድ የእርቅና የሽግግር መንግስት ማቋቋም።
የፖለቲካ ነዳጅ ሲጨምርበት ደግሞ ሀገራችን ላይ ሊፈጠር የሚችለውን አደጋ እንዴት ነው የሚገልጹት?
የአስተሳሰብ ብስለት የሌላቸው ግልቦች ናቸው።
አቅም አላቸው ብለን ማንሳት እንችላለን ወይ?
አርጅቷል፣ ጃጅቷል። በኢትዮጵያ ፖለቲካ irrelevant ነው።
ይህን ማለት ሞራል ወይም አቅም አለው?
ህዝቡ እያወቀ ነው የማይገባውን ሁለተኛ እድል ለዚህ ኃይል እንደገና የሰጠው።
እንደው አሁን ያለው የገዢው ፓርቲ ህጋዊነት እንዴት ይታረቃል?
አንድ አካል በህዝብ ትግል ሲሸነፍ ከዛ በኋላ ብቻ እኔ ነኝ ከዚህ በኋላ የለውጥ ሂደቱን ብቻዬን የምመራው ሊል አይችልም።
Roadmap ሰጥተናል ያሉ ነበሩ።
እንግዲህ መቼስ በፖለቲካ በተለይ በሀገር ጉዳይ ተስፋ መቁረጥ አንችልም።
መጪው ጊዜ ለኢትዮጵያ አደገኛና ፈታኝ እንደሆነ
በስልጣን ላይ ያለው ይሄ የለውጥ ኃይል የሚባለው አካል ይችን ሀገር ወደ በጎ አቅጣጫ እንደማያሸጋግር ያለፈው 2 ዓመት በደንብ አድርጎ አሳይቷል።
ብሔርተኛ ለመሆን ይቻላል ወይ?
የኦሮሞ elite ኦች ግን እንዲህ አይነቱን ጥያቄ የኦሮሞን ህዝብ ችግር የሚፈታ ጥያቄ አይደለም እያቀነቀኑ ያሉት።
የውጭ መንግስታቶች እጅ እንዳለበት ይጠቀሳልና
ነባሮቹ ችግሮቻችን ሳይፈቱ እንደገና አዳዲስ ችግሮች እየተጨመሩ ስለመጡ
የሀገራችን እጣ ፋንታ ምንድን ነው የሚሆነው?
እየተገደሉ ነው፣ እየተገዳደሉ ነው፣ እየታፈኑ ነው። ፖሊሲ ራሱ ምን እንደሆነ የማያውቁ ሰዎች
ማተብ አሰራችሁ ተብለው ሰዎች በቆንጨራ ይገደላሉና
አገሩ ኢትዮጵያ ሆኖ ያው የትርምስ ሀገር ነው ተብሎ ተንቆ ነው እንጂ ሌላ አገር የተከሰተ ችግር ቢሆን የዓለም መገናኛ ብዙሃንን ይቆጣጠር።
እንዴት ነው ማስታረቅ የሚቻለው?
ምርጫ ቦርድ አንድ ተቋም ነው። ኃላፊነቱ ምርጫ ማስፈጸም ብቻ ነው።
ከዚያ አንጻር የኢትዮጵያ የፍትህ ተቋማትን እንዴት ይመለከቷቸዋል እርስዎ?
ትናንትም የነበረን ስርዓት ህጋዊ አይደለም። አሁንም ያለን ስርዓት ህጋዊ አይደለም። በምርጫ ኮንትራት የመጣ ስርዓት አይደለም።